የወንዞች ሁሉ ራስ አባይ፣ የጣና ደሴት አዋይ፣ የኤደን ገነት ካባ፣ የገዳም ጸሎት እንባ፣ አትቆምም ወይ አንተም ባዬ አባይ?
አባይ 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 የአገር አድባር የአገር ሲሳይ እያልን በልጅነታችን ያዜምንለት፣ እንደ ዋርካ ስፉ እንደ አባይ ተጋፉ እያሉ አባቶች ሲመርቁ እየሰማን ያደግንበትን የጊዮን ወንዝን ተከትለን እየፈሰስን ነው። ከጊዮን ወንዝ ራስጌ በተከተመችው የቢኮሎ ከተማ በንጋት ደርሰናል። እንደ ልቡ እየተገማሸረ የሚፈጥረውን ውብ ዜማ እያዳመጥን ቀዝቀዝ ባለው አየር ዘና እያልን ጊዮን፣ አባይ፣ ቢኮሎ አባይ፣ ወተት አባይ የሚሉትን ስመ ብዙ ስያሜዎቹንና ትርጓሜዎቹን እናሰላስላለን።
አባይ እንግዲህ በየአቅጣጫው ጢስ አባይ የሚባል አለ፣ ነጭ አባይ የሚባል አለ፣ ወተት አባይ የሚባል አለ። ስለዚህ ወተት የሚለው ታሪኩ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ዕለት በወተትነት መቀየሩ ያን ምስክር አድርጎ ይኖራል።
ከጊዮን ወንዝ መነሻ ከግሽ አባይ ከተማ ተነስተን አባይ ሸለቆ ሸለቆውን እኛ ደግሞ መንገዱን ይዘን እዚህ ደርሰናል። ይህ ከጀርባ የምታዩት እዚህ ከተማ ሲደርስ ስያሜውን የቀየረው የጊዮን ወንዝ ነው። ቢኮሎ ከተማ ውስጥ ቢኮሎ አባይ ወይም ደግሞ ወተት አባይ እየተባለ ይጠራል።
ከባህር ዳር ወጥተን መራዊን አልፈን የምናገኛት ከተማ ቢኮሎ ትባላለች። እዚያ ሲደርስ ከነጀምስ ብሩስ ጋር የምትመጣው ከጎንደር ንግስታት አንዲት የሆነች ሴትዮ በሮችን እየነዳች ትመጣ ነበር ነው የሚል፣ ኮሎና ቡርሳ ነው ምናምን የሚባሉ በሮች። በኋላ እዚያ ላይ ሲደርስ አባይን ለማወቅ ነው የእሷም ጉጉቷ እና እዚያ ቢኮሎ ከተማ ሲደርስ ተኝቶ እምቢ አለ። ኮሎ የሚባለው በሬ ማለት ነው። በኋላ ቢደበድቡት እምቢ ይላል። አባይነቱን እየመሰከረ ማለት ነው። እና እዚያ በኋላ ኮሎ እምቢ አለ የሚል ከበሬው እምቢ ማለት ጋር ተኝቶ አልነሳም ከማለቱ ጋር ተያይዞ ኮሎ እምቢ አለ የሚለውን ነገር ስያሜ ወስደው ቢኮሎ እምቢ አለ ኮሎ የሚለውን ቢኮሎ የሚል ስያሜ እንደተሰጠው እሱ ታሪክ ያስረዳል።
የስልጣኔ መነሻ እንደሆነ የሚነገርለት የጊዮን ወንዝ ከትውልድ ትውልድ ሲወርድ ሲዋረድ በመጣው ስርዓት መሰረት ዛሬም ይመሰገናል፣ ይመለካል፣ መስዋዕት ይቀርብለታል፣ ደም ይፈስለታል።
አቡነ ዘርአብሩክ አባይ የሚለውን ስያሜ የሰጡት አባት ሰባት መጽሐፍ አላቸው። ቅዱስ መጽሐፍ መጽሐፉ አይወጣም ተጠብቆ አንድ መነኩሴ ብቻ ናቸው። እንደ አክሱም ጽዮን ታቦት አንድ መነኩሴ ብቻ ናቸው የሚጠብቁት። የተተረጎመው የወጣው መጽሐፍ ግን በዛ አካባቢ የነበረውን አምልኮ በደንብ ነው የሚናገር። የነበረው አምልኮ ምንድን ነው? ወንዙ ዳር ላይ ይታረዳል፣ በሬ ይታረዳል። ይታረድና እዛው ነው ስጋው የሚበላ፣ ደሙ ይረጫል ወንዙ ላይ። አምልኮ ይሄ ነው። ወደ ቤት አይገባም ስጋው፣ በጣም በፍጹም አይገባም። ይሄ ነው የነበረው አምልኮ። አሁን currently ግን ሰከላ ውስጥ ወረዳው አጠቃላይ እንደዚህ አይነት አምልኮ የለም። ያለው አምልኮ ምንድን ነው? ወደ ሃይማኖታዊ ሄዷል። በነገራችን ላይ የኢትዮጵያን ኦርቶዶክስ ተዋህዶ ከሌላው አምስቱ አብያተ ክርስቲያናት የሚለያት ወይም ከውጭው ዓለም የሚለያት ኦሪትን ከሐዲስ ኪዳን ላይ አጣምራ መያዟ ነው። ኦሪት ላይ የጣዖት የምንድን ነው የመሳኦት አምልኮ እርድ ነበረ ኦሪት ላይ። በሐዲስ ኪዳን ግን ከክርስቶስ ልደት በኋላ ቀርቷል። ነገር ግን ኢትዮጵያ ግን ሁለቱን ነው የያዘችው በአንድ ላይ። ሰው ምን ሆና ለምሳሌ የቅዱስ ዮሐንስ በዓል ወይም አዲስ ዓመት ላይ ቤት ይታረዳል። አሁንም ድረስ አልቀር ደሞቹ ስርዓቶቹ አሉ። መረጨታቸው፣ አንዳንዱ ወደ ገጠር አካባቢ አንስተው እዚህ ላይ መቀባት፣ ደሙን ጠላ መርጨት፣ አረቄ ሲረጭ ልክ የቆረጠው ሰው መጀመሪያ ጠላና አረቄ ቀምሶ ነው የሚደፋ። እነዚህ ስርዓቶች ያኔ የነበሩ ናቸው። ኦሪት ስርዓት ላይ የነበሩ ናቸው። ሲቀጥል ደግሞ ወንዙ ላይ ይደረጉ የነበሩ ስርዓቶች ናቸው።
የአባይ ቆሌ የጀማ ቆሌ ያው ስለታችን ስለሰማን በጋችን ዘን መጠን ያው ቆርጠናል። ያው እንግዲህ የዛሬ አመት ያው እንግዲህ በሰላም ብታደርሰን ያው ያሁኑ አመጥናል ከርሞ ያው አናጓድልብህም እናንሳ ጀማ አባይ ጠብቀን።
በሌሎች አካባቢዎች ከጊዮን ዳርቻ እንደሚከወነው ትውፊት ሁሉ እዚህም ቢኮሎ ከተማ ካለው ከወተት አባይ ወንዝ ዳርቻ ላይ የራሱ የሆነ ባህላዊ ክዋኔ አለው። አብዛኞቹ ለራሳቸው ለመዝናናት የሚጠቀሙበት ከጥንት ጀምሮ እስከ ዛሬ ድረስ ሲተላለፍ የነበረ ትውፊት አለ። በጊዮን ወንዝ ዳርቻ ላይ የራሱ ክዋኔ አለ። እዚህ ዛሬ በጠዋት ወደዚህ ከተማ ስንመጣም ከጊዮን ወንዝ ዳርቻ ላይ በግ ታርዶ ጠላ አለ፣ አረቄም አለ፣ ቡናም አይቻለሁ፣ ቢራም አለ። አሁን ስጋ እየተጠበሰ ነው። በግ ታርዷል። ምክንያቱ ምንድን ነው? ትውፊቱ ከጥንት ጀምሮ ሲወርድ ሲዋረድ የነበረው ባህል ነው ወይንስ ሌላ ትርጓሜ አለው? በዚህ ስርዓት ማህበረሰቡ ምኞቱን ፍላጎቱንና ተስፋውን የሚገልጥበት፣ ቸር እንዲገጥመው የሚለማመንበት፣ የሰመረለት ስለቱን የሚያደርስበት ክዋኔ ነው።
እናቶቻችን አባቶቻችን ሲወርድ ሲዋረድ በአባይና በጊዮን ከጠንቋይ ከአንዳንድ ነገሮች ከመሄድ ለአባይና ለጊዮን ብትነግሩት አሳልፎ አይሰጣችሁም በሚል ያን ነገር እንሰማ ነበር። ደረስንና እኛም ልጆች የወንድሜ ከፍ ያለን እነዚህ ልጆች በመያዝ ወተት አባይ ላይ መጓዝ ጀመርን። ጀምረን በደረስንበት ሰዓት ላይ ያው አቋደስነ ደሙን አፈሰስንና የሀገራችን አረቂ በአባቶች በእናቶች በነበረው አረቂውን ፍተኛ አረድነ። እዛ ወዲያ አረቂውን ደፋን። እዛ ውጭ በጋችን ገፈፍና አሁን እየጠበስን እንገኛለን። እና አሁን ይሄ አባይ ማለት አሁን ደኖች ስንት የተለያዩ ነገሮች እኛ እንኳን አሁን ቢያንስ አንድ 6 ዓመት ነው። ለምን ነው 6 ዓመት ይሆን ነው? ተማሪውም ትልቁም በሰላም ቢያደርሰን የጊዮን ቆሌ አንተ ታውቃለህ እና በዚህ ብለን በአመት በአመት እንሳላለን።
በጊዮን ወንዝ ዳርቻና በአጎራባቹ የሚኖረው ማህበረሰብ የሚያከናውነው ስርዓት ተቀራራቢ ቢሆንም ወቅቶች ግን በአብዛኛው ተመሳሳይ ናቸው።
የሰው ልጅ ከአቅሙ በላይ ከእውቀቱ በላይ ጫና ያሳድራሉ። ሲሞላ የሚያመጡት ጥፋት አለ፣ የሚያደርሱት ሲጎድሉም የሚያደርሱት ጉዳት አለ እና ይሄንን ስርዓት በማዛባትና በማስተካከል በኩል የሆነ ኃይል ያለው አካል አለ ተብሎ ወደ ማመን ይገባል። ከወንዙ ጋር ተያይዞ እና አምልኮት ይጀመራል እዚህ ላይ። ምክንያቱም ወንዙን የሰው ልጅ በእውቀቱ ባለው አቅም መምራት አይችልም። በማይችልበት ጊዜ ሁልጊዜ አምልኮት ይመጣል፣ መነሻ ይሆናል እና በዚህ የተነሳ ብዙ አምልኮቶች ይፈጸማሉ። ሁለተኛ አባይን ስናየው ከምንጩ ጀምሮ ከመነሻው ላይ በአካባቢው እምነት እንደ ጠበል ይታያል።
ጊዮን ደሙንም አረቄውንም ከተቋደሰ በኋላ ስርዓቱ ይቀጥላል። ቡናው ይፈላል፣ ጠላው ይቀዳል፣ ምግቡ ይቀርባል። እኛም እንደ ወጋችን አብረን ቀርበን ከምግቡም ከመጠጡም እየተቋደስን ነው። እነሱ ግን ይህን ስርዓት በየዓመቱ ይከውኑታል።
እንግዲህ የመጣንበት ያው አያት ቅድመ አያት ሲወርድ ሲጓረድ የነበረው ባህልን ለማስታወስ አንዳንድ እንግዲህ ያሉ ሁላ እንዲለምዱ ሁሉ እየተከተለ እንዲሄድ ባህልን ለማስታወስ ነው እና አያቶቻችን አባቶቻችን ዛሬ ቢሞቱም እኛ ደግሞ ልጆች ተተክተን አባይ ማለት ትልቅ ቅርጽ ነው። የሀገሪቱ ቅርጽ አንደኛ አባይ ነው እና ስለዚህ አባይ ብዙ ነገር ቢነግሩትም ይሰማል፣ እንደ ቤተሰብ ማለት ነው። እና ያለ ማስታወስ በአመት በአመት እናስታውሰዋለን።
የአያት ቅድመ አያቶቻቸውን ፈለግ ተከትለው የጊዮን አምላክ ለሚሉት መስዋዕት ያቀርባሉ። ዓመቱ የተባረከ እንዲሆን ፍላጎታቸው እንዲሰምር ይነግሩታል።
እኔ አሁን ለጊዮን ለአባይ ከጓደኞች፣ ወንድሞች፣ እህቶች፣ ከአባቴ ከቅማንቲ ያለውን እባክህ የጆን ቆሌ ሰላም ብታከርመን ብዬ ነው የተሳልኩት። ስላከረመኝ ወደዚህ እንትን ብዬ ስለቱን ይዤ መጥቼ ያው በእናንተ ጋር እገናኛለሁ።
የክረምት መግቢያው ላይ ከፍርሃት ከስጋት የተባረከ ዘመን እንዲሆን፣ ወንዙ በሰው ላይ የሚያደርሰውን ጥቃትና ጥፋት የከፋ እንዳይሆን፣ የተመጠነ እንዲሆን፣ በአካባቢው ላይ የምርት ወቅቱ የተስተካከለ እንዲሆን፣ አየሩ የተስተካከለ እንዲሆን በማሰብ እንደ thanksgiving አለ እንትን አለ ገና ቅድሚያ የገጸ በረከት ይሰጥለታል። ሲወጣ ደግሞ ክረምት ሲወጣ ደግሞ ሰውን ሳይበላ ከብቱን ሳይበላ እህሉ በአግባቡ በመብቀሉ በመዘራቱ የተስተካከለ ሲሆን ደግሞ ለዚያኛው ደግሞ የምስጋና ስጦታ አለ። ስለዚህ መውጫና መግቢያዎች ላይ አምልኮቶች ይበዛሉ። እንደገና ደግሞ በአዝርቱ መብቀል በተክሎች መብዛት ላይ የወንዞች ሚና ስለሆነ ምርት ሲመረት ሲታረስም ተብሎ መጨረሻ ላይ ሲሰበሰብም የአባይ አስተዋጽኦ ስላለ፣ የውሃ አስተዋጽኦ ስላለ ለዚያኛውም ያለውን አስተዋጽኦ ለማሰብ ደግሞ የሚሰጥን በረከት አለ።
በቢኮሎ አባይ ዳርቻ የሚካሄደው ክዋኔ ከቅዱስ ዮሐንስ እስከ መስቀል ድረስ ይዘልቃል። የአምና ስለታቸውን ለጊዮን አድርሰው ለከርሞ ደግሞ ይሳላሉ።
ተደስተን ተመራርቀን የዛሬ ዓመት ደግሞ በሰላም እንዲያደርሰን ለመሄድ ነው እንጂ ሌላ ምሳሌ የለውም። እና ደግሞ የዛሬ ዓመትም ደግሞ እንዲያደርሰን እንደገና ተስለንም እንሄዳለን።
ስሜትን የሚሰርቀው የወንዙ ፍሰት፣ በሀገር በቀል ዛፍ የተዋበው አካባቢ የተለየ ድባብ ይታይበታል። ወቅቱ የመስቀል ዋዜማ ቢሆንም እኛ ግን የደረስነው የእርድ ሥነ ሥርዓቱ ከተከናወነ በኋላ ነበር። በመልካም የእንግዳ አቀባበል ከተቀበሉን ከቢኮሎ ነዋሪዎች ጋር እያወጋን ከጊዮን መስዋዕት ተቋደስ።
ያው ምርጥ ጉበት ነው። እማዬ በርበሬ አድርገን እንስጥሽ።
ለምን ለእኔ ትልቅ በሽታዬ ስለሆነ።
በበርበሬ
በቢኮሎ አባይ ዳርቻ የሚከናወነው ሥነ ሥርዓት ሁለት መልክ አለው። አንደኛው የአካባቢው ነዋሪዎች ከብት በጋራ ገዝተው ቅርጫ የሚያከፋፍሉበት ሲሆን፣ ሁለተኛው ግን የአምልኮት ሥነ ሥርዓት ነው።
ጊዮን የምንለውን እኛ ጊዮን የምናምንበት ግሽ አባይ እዛ ከፈለቀበት ከመጀመሪያው ከመፍለቂያው ላይ ጸበል ነው። ተዋረድ ሲመጣ ሌሎችን ውሃዎችን እየያዘ ነው የሚመጣ። ወደዚህ ሲመጣም እኛ በትክክል እናከብረዋለን። ያው ጸበሉ ነው፣ አብሮ ነው፣ ይፈውሳል። በትክክል ይፈውሳል። ስለት ያስቀረበትን ሰው እንኳን ከቤት ላይ ይገጫል፣ ከብትም ይገላል፣ ጉልም ይገጫል፣ እንዳልሆነም ያደርጋል። ግን ካስለመድ ነው ዶሮ ምሳሌ እኔ አሁን በአመት በአመት ዶሮ አርዳለሁ። እዚህ ላይ በአመት ዶሮ አንድ ዶሮ አርዳለሁ። ቤተሰቤን ይዤ አቋድሰዋለሁ። ምንም ነገር አልሆንም። ምንም normal ነው። በቃ በሰላም በአመቱ ደግሞ ያደርሰኛል። እንዲሁ ጠብቀዋለሁ፣ ይጠብቀኛል። እና አባይን በጣም ነው የምናከብረው። የቅዱስ ዮሐንስ ደግሞ ወዛደሩ በጋራ ከበን ሁለት በሬ ታርዶ በጉጉት ነው የምንጠብቀው። እሱም በጉጉት ነው የሚጠብቀን። በቃ እና እንደ ጸበልነት ስላለው ነው እኛ የምንከታተለው።
ያጣ ዶሮ አርዶ እንትን ይላል። ከደሙ ጋር ተያይዞ ደግሞ ምን አለ? ከለሩ አለ። ይሄ ደግሞ የሚታረደው አይነት ከብት ደምም አለ። ቀይ መሆን፣ የቆዳው color ቀይ መሆን፣ ጥቁር መሆን ደግሞ እሱ ከእንትን ጋር አብሮ ይተሳሰራል። አሁን ለሀብት ሲሰጥ ሲለመልም ቅድም እንዳልኩ ደም የህይወት ምሳሌ ነው ብየዋለሁ። የመባዛት ምሳሌ ነው እና ለምሳሌ የጥር ደም ላይ ቀይ ነው የምታደርገው፣ ከህይወት ጋር የተሳሰረ ነው የሚሆነው። አሁን ክረምቱ ላይ ሲሆን ደግሞ ጥቁር ይሆናል። ፍርሃት የፍርሃቱ ሲመጣ የቀለሙ ልዩነት በእንትኑ ላይ አለ። በብዛት ቀይና ጥቁር ናቸው መስዋዕቱ ላይ የምናያቸው።
የሚከበረው መስቀልንና ቅዱስ ዮሐንስን ብቻ ነው። እዚህ ውጭ ብዙ ነው የለም። ፋሲካ በየደጃፍ በየደጃፉ ነው የምናደርገው። ሁለቶችን ባሎችን ብቻ ነው የምንጠብቅለት። እዚህ ላይ ጉብል ያሳምማን፣ ራሱንም ያማን፣ ምሽትንም ያማን፣ የሆነ ነገር በህልም ይመጣል። በቃ የሆነ ነገር ያሳያል፣ ዝም ብሎ ያሳያል። በቃ እና በህልማችን አምጦ ዝም ብሎ በዚህ በውሃውም ያንጓልላል። የሆነ ውሻ ይበላናል። ያስሮጠ ውሻ ከበላን ደግሞ ስለት ነው፣ ስለት ስጡ ነው የምንባለው። ማታ ማታ ደግሞ አብዛኛውን ሌሊት 8 ሰዓት 9 ሰዓት አካባቢ ላይ ከበሮ ይመታል እዚህ ውስጥ ማታሞ ትንብክ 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 በጣም ለለለለለለለለ እያሉ ዘፈን ይዘፍኑበታል። እዚህ ላይ ዛሮቹ ሰማና ነው ቤቴ ይሄ ነው፣ ይኸው እሱ ባህር ዛፉ ይኸው ይሄ ነው። እና እንዲህ ስለሆነ በቃ
ይሰሙታል፣
በትክክል ሰማዋለሁ። ዘፈን ላይ ዘፈን እዚህ ላይ አንዘፍንም።
አይዘፈንም።
ስለት አድርገን ዝም ብለን ስለታችን አድርገን ዝም ብለን መሰስ ለመሄድ እንጂ ዘፈን የሚባል ነገር አንድ ነገር አይደረግም። ስለት ካደረግን በኋላ ዝም ብሎ ዞር ብሎ ወደ ቤት መሄድ እንጂ እዚያው ዞር ብላችሁ አትዩ ነው የሚባል ነገር። የሚቋደሰውን ታቋርሰህ ዝም ብለህ መሄድ ነው ቤታችን። አይ መጽሐፍ ቅዱስ ጋር አይገናኝም፣ ክልክል ነው። አባቶቻችን አሁን አባይ ወንዝ ላይ ስለት አታርጉ ነው የሚሉን እዚያው ይነገራል። ተደብቀን ነው እኛ የምንሰራው ይሄን የምናደርግ ዝም ብለን የምናቋድስ በተለምዶ ስለሆነ ይሄ ነው።
ድሮ ጀምሮ የተለመደ ነው።
ከእናት ከአባት የያዝንን ነው፣ በዛ ነው የሚመጣው እንጂ እኔ ራሴ እንትን ብዬ አይደለም ፈልስሜ አይደለም እንትን ያሉት። ድሮም እናቴ ስታደርግ ስለነበር አባቴም ሲያደርግ ስለነበር በዚያ ምክንያት ነው በቃ እናደርጋለን።
ስለዚህ የእርስዎ ልጆች የልጅ ልጆች ይቀጥሉታል ብለው ያስባሉ?
አሀ አይቀርም፣ ይሄድ የለ በተዋረዱ አይመሄድ ይቀጥላሉ። ያው ይሄም ልጄ ነው፣ ይሄም ልጄ ነው። አይቀርም፣ የማይቀር ነገር አይደል።
አሁን ደም በእኛ ማህበረሰብ ውስጥ የህይወት ምሳሌ ነው። አሁን በሴት ህይወት ውስጥ ሴት ተፈጥሮ ነች። በእኛ ማህበረሰብ እንደ እምነት በተፈጥሮ ትመሰላለች። ጡቷ ወተት ይወጣዋል፣ ከማህፀኗ ዘር ይፈልቃል። ልክ መሬትም እንደዛው ነች። ስታያት መሬት ታበቅላለች፣ ከመሬት ውሃ ይፈልቃል። የሴት ምሳሌ ተደርጋ በተፈጥሮ ትወሰዳለች እና በሰው ልጅ መባዛት መራባት ሂደት ውስጥ የሴት ሚና ከፍተኛ ነው የሚሆነው። እና ይህንን ስናይ አሁን ደምን አስተዋጽኦ ስናይ አሁን ደም በሴቶች ህይወት ውስጥ በሶስት ቦታ ላይ ይከሰታል። አንደኛው በድንግልና ህይወት በክብረ ንጽህና ጊዜ ክብረ ንጽህናዋ ያልተገረሰሰ ሴት መውለድ አትችልም። ስለዚህ በዛ ሰዓት ደም ይወጣል። ለአቅም ከግብረ ንጽህና ከመድረሱ በፊትም ደግሞ የወር አበባ ካላየች ሴት ወደ እርግዝና አትሄድም። ሁለት። ሶስተኛው ደግሞ ከወለደች ልትወልድ ስትልም ደሙ ፈሶ ነው ልጁ የሚወጣው እና ከነዚህ ከሶስቱ ስርዓቶች ቀጥሎ ሁልጊዜ ህይወት ይመጣል። ከክብረ ንጽህና መወሰድ ቀጥሎ አንደኛው እርግዝና ይመጣል። የወር አበባ ተከትሎ ማርገዝ ይመጣል። ደም መፍሰስን ተከትሎ ልጅ ይወለዳል። እና በሶስቱም ህይወት ውስጥ ደም ቀዳሚውን ቦታ ይዞ ሲመጣ ህይወት አብሮ ይመጣል እና ደም በህይወት ይመሰላል። የህይወት ምሳሌ ተደርጎ ይወሰዳል እና ግብርም ሲሰጠው ህይወት ነው የሚሰጠው። ለአባይ ሲታረድ እርዱ ላይ የደም ግብር ነው የሚሰጠው። ስጋውን ሰው ነው የሚበላው እና የህይወት መስዋዕት ሁሉ ይከፈልለታል።
ያው እንግዲህ ቢኮሎ አባይ ከተማ ከቢኮሎ አባይ ወይም ደግሞ ወተት አባይ ወንዝ ዳርቻ ላይ ወጣቶች ከብት አርደው ነበረ። እኛ ዘግይተን የደረስነው፣ ነገር ግን አሁን ጥብስ ተጠብሶ ኮባ ላይ ተገልብጦ እሱን እየበላን ያለ ነው። ቀደም ሲል የአካባቢው አዛውንት እንደነገሩን ለረጅም ዓመታት ሲከወን የነበረ ነው። በተለይም ደግሞ የመስቀልና የቅዱስ ዮሐንስ አካባቢ በአባይ ወንዝ ዳርቻ ላይ እንደነዚህ አይነት ስርዓቶች ይካሄዳሉ። በቅርቡም በመስቀል በዓል በድምቀት እንደሚከበር ነግረውናል። ያኔ ምናልባት ተመልሰን እንመጣለን። በዓሉ እንደዚህ ነው የሚከበረው። እንግዲህ ከሰከላ ወረዳ ከግሽ አባይ ከተማ የጀመረው የጊዮን ተረኮች ጉዟችን ቀጥሏል። ቢኮሎ አባይን ተሰናብተን የስመ ብዙውን የጊዮን ወንዝ ተከትለናል። የጊዮን ተረኮች ጉዟችን ከትንሿ የሰከላ ከተማ ግሽ አባይ አስነስቶ የተለያዩ ቦታዎችን እያስቃኘ ዛሬ ባህር ዳር ከተማ ገብተናል። ባህር ዳር ይሄ በተለምዶ ናቢጋ ጣና ይባላል።
ጣና ሐይቅ የትራንስፖርት አገልግሎት የሚሰጥበት ነው። እንግዲህ በጣና ሐይቅ ላይ የተለያዩ በርካታ ደሴቶች አሉ። በእነዚህ ደሴቶች ለሚኖሩ ሰዎች አገልግሎት ይሰጣሉ። አሁን ጉዟችን የሚሆነው ወደ ታላቁ የጊዮን ወንዝ መግቢያ ወይም ደግሞ የግልገል አባይ መግቢያ ወደ ሆነው ወደ እስቱሚትና ልጆሜ ቀበሌ ነው። የባህር ዳር ዩኒቨርሲቲ የጂኦግራፊና የአካባቢ ጥናት መምህርና ተመራማሪ ዶክተር አማረ ሰውነት ከሰከላ ጀምሮ እስከ ግልገል አባይ መግቢያ ድረስ ያለውን የጊዮን ወንዝ ላይ ግልገል አባይ ላይ ከፍተኛ ጥናት ያደረጉ ምሁር ናቸው። ከእሳቸው ጋር አብረን ጉዞ እናደርጋለን። ጣና ሐይቅ ላይ ያሉ ተረኮችን እናወራለን። አብራችሁን ቆዩ፣ አብራችሁን ተጓዙ።
ሞክርልናል። ግን ህዝቡ በጣም ኃይለኛ ነው።
የዚህ አካባቢ
እንዲህ wild ናቸው ብታይ በቃ።
የባህር ዳር ከተማን ተሰናብተን አሁን ወደ ግልገል አባይ መግቢያ እየሄድን ነው። የባህር ዳር ከተማ እንግዲህ አባይና ጣናን ይዛ የተከተመች ለውበቷ ፈርጥ የሆኑላትና የዓለም ምርጥና ምቹ ከሚባሉ ከተሞች አንዷ መሆን የቻለች ነች። ከጣና ሐይቅ ደቡባዊ ጫፍ ላይ በ1830 ሜትር ከባህር ወለል በላይ የምትገኝ ውብ ከተማ ነች። ባህር ዳርን ተሰናብተን በጣና ሐይቅ ላይ እየቀዘፍን ነው አሁን። የተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት የጣና ሐይቅን በብዝሃ ሕይወት ሀብቱ በዓለም ቅርስነት መዝግቦታል። ከዛም ባለፈ እንግዲህ በጣና ሐይቅ በርካታ ገዳማት፣ አድባራትና ደሴቶች ይገኛሉ። እነዚህ አድባራት፣ ገዳማትና ደሴት ውስጥ ደግሞ ቀደምት የኢትዮጵያን ታሪካዊና ሃይማኖታዊ እሴቶች የያዙ በርካታ ቅርሶች ይገኙባቸዋል። እንዲሁም በአንድ ወቅት ኢትዮጵያን ያስተዳድሩ የነበሩ ነገስታት ለምሳሌ አጼ ዳዊት፣ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ አጼ ፋሲልን የመሳሰሉ ነገስታት መካነ መቃብር በዚህ በሚስጥራዊው ሐይቅ በጣና ውስጥ በሚገኙ ደሴቶችና ገዳማት ውስጥ ነው የሚገኙ። ታላቁ ሊቅ ቅዱስ ያሬድ ለ2 ዓመት ተኩል ያክል በዚህ በጣና ሐይቅ በሚገኘው በቅዱስ ቂርቆስ ገዳም ውስጥ እንደኖረ ታሪክ ነግረናል። በዛም ውስጥ ሆኖ ድጓ የተባለውን መጽሐፉን ያዘጋጀበት ቦታ ነው። በአጠቃላይ ጣና ሐይቅ ማለት የመካከለኛው ዘመን ታሪክ በብዛት የሚገኝበት፣ የሀገሪቱ ሃይማኖታዊ፣ ታሪካዊ፣ ባህላዊ ትውፊቶች የሚገኙበት፣ ከጣና ቂርቆስ ጀምሮ በተለይም ጣና ቂርቆስ የኦሪት ዘመን መስዋዕት ይቀርብበት የነበረ ደሴት በዚሁ በጣና ሐይቅ የሚገኝ ነው። በርካታ ሃይማኖታዊና ታሪካዊ የሆኑ ቅርሶችን የያዘ ሚስጥራዊ ሐይቅ ነው። ይሄ ክብራን ገብርኤል ነው። ያኛው እንጦስ ኢየሱስ ነው። አሁን የምንጓዘው ወደ ስመ ብዙ አባይ ወደ ቁንዝላ አካባቢ ሲደርስ ስያሜውን ቀይሮ ነው የሚገባው። እንግዲህ ከሰከላ ጊዮን ይባላል አባይ፣ ከዛ ቢኮሎ አባይ፣ ወተት አባይ እያለ ወደ ልጆምቤና እስቱሚት ቀበሌ ሲደርስ ደግሞ ስሙን ቀይሮ ግልገል አባይ ተብሎ ወደ ጣና ማህፀን ይገባል። ከዛም በኋላ በጣና ሐይቅ ላይ አድርጎ ተለይቶ ይወጣል። ደብረ ማርያም አካባቢ ጣናና አባይ የሚለያዩበት ቦታ ነው። አሁን ጉዟችን ወደ ግልገል አባይ መግቢያ ነው። ወደዛው ነው የምናመራው። ጉዟችን አሁንም ቀጥሏል። ወደ ግልገል አባይ መግቢያ እየሄድን ነው። አሁን ጣናን ወደ ኋላ ትተን ወደ ግልገል አባይ መግቢያ እየሄድን ነው። ወደዚህ ያለው ቀበሌ እስቱሚት ይባላል። ወደዛ ያለው ደግሞ ልጆሜ ቀበሌ ይባላል። እንግዲህ የግልገል አባይ መግቢያ አሁን በዚህ ነው ያለው። ቀደም ባሉት ዓመታት ግን የግልገል አባይ መግቢያ በዚህ አይደለም፣ በዚህ እንዳልሆነ ተነግሮናል። የባህር ዳር ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር አማረ ሰውነት አብረውን ስላሉ ከእሳቸው ጋር እየተጨዋወትን እንሄዳለን ታሪኩን። የግልገል አባይ መግቢያ አካባቢ ነው የምንገኝና በዚህ አካባቢ ከአሁን በፊት አባይ የሚገባበት ነበር ወይንስ ሌላ ነበር?
አይ ይሄ አሁን በየአመቱ አባይ by the way በየአመቱ የአባይ መግቢያ የተለያየ ነው። አምና ከዚህ በላይ ነው የነበረው፣ ከዚህ በላይ እና እዛ ላይ ደለሉ ሲሞላ ደግሞ ወደዚህ ወደ ግራ እየሸሸ ነው የሚሄደውና ዘንድሮ even ዘንድሮ ይሄ አልነበረም። እና ከዚህ በፊት እንዲያውም ከላይ ትንሽ ከፍ ካልነው ወደዛ የሚታይ ትልቅ አባይ ይሄ ግልገል አባይ የሚገባ የነበረው ቦታ በዛ በኩል አለ። እና ድሮ በነገራችን ላይ ይሄ ወንዝ ነበረ ስቱሚትንና ልጆሜ ቀበሌዎችን የሚለያቸውና ስቱሚቶች በዛ አባይ አቋርጦ ይሄድ የነበረው መሬት ድሮ የነሱ ስለነበረ አሁን የኛ መሬት ነው ብለው እርስ በርሳቸውም አንዳንዴ እንትን የሚለው እኔ ግን አባይ ሰብሮ ወደዚህ ስለመጣባቸው በየጊዜው የስቱሚት ቀበሌ መሬት ወደ ልጆሜ እየሄደ ብለው ነው የሚያስቡትና anyhow ግን ብዙውን ጊዜ የሁለቱም አካባቢዎች ከብቶች እዚህ ስለሚውል በጋራ ነው የሚጠቀሙት።
አባይ ሰብሮ ስለገባባቸው ወደ ልጅ።
እና አባይ መግቢያ የግልገል አባይ መግቢያ ይሄኛው ነው። እንግዲህ ወደ ጣና ከ160 ኪሎ ሜትር ጉዞ በኋላ ከሰከላ ከግሽ አባይ ከ2900 ሜትር ከፍታ ካለው ቦታ ተነስቶ ግልገል አባይ እዚህ ነው እንግዲህ የሚያርፈው ማለት ነው።
እንግዲህ እርስዎ በዚህ በግልገል አባይ ዙሪያ የተለያዩ ጥናቶችን አድርጋችኋልና እንደው ከመነሻው ተነስቶ ከሰከላ ጀምሮ እስከዚህ ድረስ ያለው ጉዞና አካባቢው ላይ ያለው ሁኔታ ምን ይመስል ነበር? በጥናታችሁ የዳሰሳችሁትስ ምንድን ነው?
በተለያየ መልኩ ልናየው እንችላለን። አሁን ይሄ ግልገል አባይ በነገራችን ላይ ስያሜው ራሱ ከምንጩ ተነስቶ ወደዚህ ስንመጣ የተለያየ ስያሜ ነው ያለው። መነሻው አካባቢ ግሽ አባይ ነው የሚሉት። ወደ ላይ ወደዚህ ስንመጣ ደግሞ ግልገል አባይ የሚሉም አሉ፣ ወተት አባይ የሚሉም አሉ፣ ኩምቢ አባይም ይባላል። ብቻ እንግዲህ ያው እንደየአካባቢው ስያሜው ይለያያል።
እንደየአካባቢው
Anyhow ይሄ ወንዝ ከዛ ተነስቶ ከሌሎች ገባር ወንዞች ጋር ሁሉ ተቀላቅሎ ወደዚህ ይመጣል። በሚመጣበት መንገድ ላይ እንግዲህ የተወሰኑ ቦታዎች ላይ ከገባሮችም ከዋናው ወንዝም ኢኮኖሚ ጠቀሜታ እየሰጠ ነው የሚመጣው። ለምሳሌ ቆጋን ብንወስደው ቆጋ የግልገል አባይ ዋና ገባር ነው። ከፍተኛ የመስኖ እርሻ በመንግስት ተሰርቶ ከፍተኛ የመስኖ እርሻ የሚደረግ፣ ሌሎቹም እንደዚሁ በ locally በማህበረሰብ የሚደረጉ እንትኖች ያን እየሰጠ ነው የሚመጣ። በአንጻሩ ደግሞ እንግዲህ ያው እንዳልነው ከመነሻው በጣም ከፍተኛ ወደ 3400 ነው by the way ወደ ደቡብ መጨረሻ የጣና ተፋሰስ ከፍታው በደቡብ ማለት ነው።
ከፍታው።
3 አዳማ ተራራ የሚባል አለ በዛ እና እሱ 3400 ከዛ ወደዚህ ተምዘግዝቦ ነው የሚመጣና ከመነሻው እስከዚህ ከ1000 ሜትር ከፍታ በላይ ነው ያለው። ስለዚህ ተምዘግዝጎ ሲመጣ ያው የተፋሰስ ልማትም በበቂ ሁኔታ ስላልተሰራ የተለያዩ አፈር በተለይ ለም አፈር ይዞ ነው የሚመጣና ይህ ለም አፈር እዛው በአካባቢ ቢቆይ ያው ለገበሬውም ለሁሉም ጠቀሜታ ነበረው። ከዛም ባሻገር ይሄ ጣና ላይም በራሱ የደለል በክምችት በመፍጠሩ የተወሰነ ያው እንትን የተወሰነ ችግር ሊፈጥር ይችላል ወደፊት የዚህ የ sedimentation ክምችት ብለን የምናስበው ነውና እንግዲህ በአጠቃላይ ጠቀሜታም አለው። በተወሰነ ደረጃ ደግሞ ያው ከኛ ከሰው ልጅ ንክኪ የተነሳ ያው አፈር እየጠራርጎ ስለሚመጣ የተወሰነ የሀይቁን ሁኔታም ሊያዛባ የሚችል ሁኔታም አለው መከላከል ካላደረግንበት ማለት ነው።
ምናልባት የግልገል አባይ ወደ ጣና የሚገባበትን መግቢያውን የሚቀያየርበት ምክንያት ምንድን ነው?
ምክንያቱም አሁን ወንዙ ሲመጣ አፈር ተሸክሞ ነው፣ ደለል ተሸክሞ ነው የሚመጣው። በሚሄድበት ዋናው ወንዙ በሚሄድበት ቦታ ላይ ደለል ይሞላልና ወንዙ ይሄድበት የነበረው ከፍታ ወደ ላይ ይጨምራል። ከፍታ ወደ ላይ በሚጨምርበት ጊዜ ወንዙ ሲሄድ የነበረውን ቦታ ትቶ ወደ ግራ ይሸሻል። በየጊዜው እንደዚህ እያደረገ ነው። ከላይ ከዛ ጀምረን ብናየው እየሸሸ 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 የሄደበት ነው። ምናልባት ወደፊት መሄጃ ወደዚህ ካልከለከለው በስተቀር ከጊዜ በኋላ ወደዚህ እየገፋ ወደ ምንድነው ወደ ግራ እየገፋ ነው የሚሄደውና በቀኝ በኩል የተሸከመውን አፈር እየጣለ ይሄዳል። ሲጥለው የወንዙ መሄጃ የነበረው ከፍታ ይጨምራል። ከፍታ ሲጨምር ወደዛ እየሸሸ በየጊዜው ይሄዳልና ብዙ ርቀት በዛ ከሄድን በኋላ አሁን ድሮ በሰፊው ሄድን ብለን እንዲያውም እኔ ጥናት ሳጠና satellite image የሚባል አለ። ከሱ አይቼ ወደ ሁለት 1972ን ስወስደው አልነበረም። 1986 image ላይ ሳይሆን ወደ ሁለት ተከፍሎ አየሁት። ምንድነው ብዬ እንደ sample አድርጌ ይሄን area በ2002 መጥቼ ያየሁበት ሁኔታ አለና በየጊዜው ወንዞቹ በቀኝ በኩል የተሸከሙትን እየጣሉ ይሄዳሉ፣ በግራ በኩል እየሸሹ ነው የሚሄዱትና ከደለል መሞላትና የወንዙ መሄጃ ምንድነው ቻናሉ በአፈር መሞላቱ ነው ወደዛ አይነት ቅያሬ የሚያመጣው።
ምናልባት ዶክተር ታስታውስ ከሆነ የዛሬ ዓመት ጥር ላይም እንደዚህ በግልገል አባይ መግቢያ ላይ ጉዞ አድርገን ነበርና ዳርቻው እየሸሸ አፈር እየሆነ እየታረሰ ከፊል አርብቶ አደርም የሚመስል ነገር አለና ይሄ ሁኔታ ከመግቢያው ጋር ተያይዞ እየጠበበ መጥቷል። ደለሉ በሞላ ቁጥር
አዎ፣ በሀይቁ እየጠበበ ነው የሚሄደው። በነገራችን ላይ ወደዛ በዚህ በሜዳ ብቻ ሳይሆን ወደ ውስጥም አፈር እየጣለ ስለሚሄድ ሀይቁ እየጠበበ ነው የሚሄደው። ነገር ግን እንግዲህ በሁለት መልኩ ማየት እንችላለን። ለገበሬዎች ትልቅ አጋጣሚ ነው። ምክንያቱም ባህር ሸሽ የሚሉት እርሻ አላቸው። ወዲያውኑ አሁን ዛሬ የምናየው በዚህ ህዳር ወር ላይ የምናየው ወደ ሚያዝያ ወደ የካቲት ስንመጣ በሙሉ ደረቅ ነው የሚሆነው። የዛን ጊዜ ገበሬዎች መጥተው እርሻ ያርሱበታል፣ ምርት ያመርቱበታል። በረጅም ጊዜ ሂደት ግን በሀይቁ ላይ በጣም ከፍተኛ ተጽዕኖ ነው የሚያሳድረው። እኔ ባጠናሁት ጥናት ራሱ የ35 ዓመት ልዩነት የሳተላይት image ውስጥ ያየሁት 18,000 ሄክታር በአጠቃላይ ከዚህ ብቻ ሳይሆን በአጠቃላይ ባህር ሸሽ ወይም ደለል ተሞልቶ ሀይቁ ወደ እርሻ ቦታ እንደተቀየረ ነው የሚያሳየውና በሂደት ሀይቁንም ሊጎዳው ይችላል። ስለዚህ በላይ በኩል የተፋሰስ ልማት ስራ በሰፊው መሰራት እንዳለበት ነው የሚያመለክተው። ይሄ
ምናልባት ይህንን ችግር መንግስት አያውቅም፣ የጥናቱ ውጤት አለና እሱን በማመላከት ችግሮቹን ለመፍታት ጥረት ታደርጋላችሁ። ምናልባት የመንግስት አካላት ያውቃሉ ይሄን ነገር።
እንግዲህ አሁን ይሄንን መንግስት አያውቅም አይባልም። መንግስት ያውቀዋል። ምናልባትም በየቀበሌው አሁን በአሁኑ ሰዓት ይህ ህዝቡን በአንድ ላይ በማንቀሳቀስ የተፋሰስ ልማት እየተሰራ ነው ያለው። እንግዲህ ይህ እሳቤ ያው እንዲህ አይነት ችግር እንዳይፈጠር ለማድረግ የሚደረገው ጥረት ነው። እንግዲህ ያ ነገር ቀጣይነት አለው ወይ? እንደገና ደግሞ ያ ለምሳሌ ገበሬው በተለያየ ጊዜ የሚሰራው structure ኡ እንዳለ አድርጎታል ወይ? ገበሬው ጥቅሙን ተረድቶ ያንን ይጠብቃል ወይ የሚለው ነገር እንዳለ ሆኖ በተለያየ ነገር እንቅስቃሴ እየተደረገ ይገባኛል። እኛም ለምሳሌ አሁን እዚች አካባቢ የራሳችን contribute ለማድረግ ከ international ድርጅቶች ጋር ተጻጽፈን የ2 ዓመት ተኩል ፕሮጀክት አንደኛ ወጣቶች ተደራጅተው በተፈጥሮ ሀብቱ የሚያደርሱትን ጉዳት እንዲቀንሱ የአሳ ማህበራት አቋቁመን ሁለት ጀልባ የሰጠንበት ሁኔታ አለ። እንደገናም ወደ 22 ሄክታር ደንገል ተከላም አካሂደናልና ያንን እንግዲህ እኛ ያሰብነው በተወሰነ ደረጃ ይህ ሀብት ውድመት ከመድረሱ በፊት የራሳችንን contribute ለማድረግ አስበን ያደረግነው ነው። ይሁን እንጂ አሁንም በህዝቡ ላይ ሰፊ የምንድነው የግንዛቤ ፈጠራና የባለቤትነት ስሜት መፍጠርና ቀጣይነት ስራ መስራት እንደሚያስፈልግ ነው እንግዲህ እኛ የምንረዳው።
እንግዲህ ዶክተር ለ2 ዓመት ተኩልና ከዛም በፊት ለጥናት ስትንቀሳቀስ እዚህ ግልገል አባይ መግቢያ ላይ አባይ ዳር ላይ የሚከወኑ ክዋኔዎች አሉ ከአምልኮት ጋር የሚያያዙ፣ ከዛ ጋር ምናልባት አጋጥመሃል እንዲህ ለጥናት ስትንቀሳቀስ?
እንግዲህ ሰው አምልኮት በተለያየ መልኩ ያመልካል። እንግዲህ እዚህ እኔ እንዳልኩ ከ2002 ጀምሬ በዚያ አካባቢ እንቀሳቀሳለሁና በተለይ በዚህ በግንቦት ወር አካባቢ በሰፊው ህዝቡ አባይ ዳር ላይ ያው ብዙ ነገር ነው የሚያደርገው። የአምልኮት ስራ አለ። ጠይቀንም አንዳንድ ሀሳብ የሰጡን ሰዎች አሉና ለምሳሌ አንደኛው ሰውዬ ለእኛ የነገረን ነው፣ መሳሪያው አልተኩስለት ይላል። መሳሪያው አልተኩስለት ሲል መጣ፣ አባይ ውስጥ መጣ፣ ያው ተስሎ ሄደ። መጀመሪያ አባይ እንደዚህ አይነት ነገር እየሆነብኝ ነው፣ እባክህ ይህን እንደዚህ ብታደርግልኝ ይህን እሰጥሃለሁ ብሎ ተስሎ ሄደ። መጥቶ አባይ ውሃ ውስጥ ነክሮ ሲተኩስ መሳሪያው ተኮሰ። እንግዲህ አዎ አውጥቶ ውሃ ውስጥ ነክሮት ሲያወጣ ተኮሰ።
አፈሙዙን ነግሮ
ያው ተኮሰ፣ መሳሪያ የሰራ አባይ ነው እንደዚህ ያደርጋል ብሎ እንግዲህ ያመልካሉ። እንግዲህ ይሄ ስለቱን አስገባ።
ስለቱን አስገባ ማለት
በአጋጣሚ መንገድ ላይ ስንሄድ አግኝተን ምግብ የምንበላበት condition ም አለ። ልጅ አልወልድ ያለች ወንድ ወይም ሴትም መጥተው እንደ ልጅ አገኘን ብለው እንደዚህ በጋርደው ሲበሉ ያጋጠመን ነገር አለና አባይ ዙሪያ ላይ በተለይ በተለይ በግንቦት ወር በጣም በከፍተኛ ሁኔታ እንዲህ መንገዱን ተከትለን ወንዙን ተከትለን ስንሄድ የምናገኘው ነገር አለ። እንግዲህ ማህበረሰቡ በራሱ እምነት ጠቅሞኛል፣ አግኝቼበታለሁ ይላል። እንግዲህ ልክ ነው አይደለም ሌላ ጉዳይ ነው የሚሆነው።
ምናልባት ከሰከላ ጀምሮ ነው ያንተ ጥናት ቅኝት ያለው?
እኔ የኔ እንትን ከ GIS የምንለው ቴክኖሎጂ አለ በነገራችን ላይ፣ በሱ አማካይነት እነዚህ ሳተላይቶች ብንላቸው የአሜሪካ የአውሮፓ ሳተላይቶች አሉና አሁን ራሱ በሰማይ ላይ እየሄዱ ነውና በሰማይ ላይ ሲሄዱ የመሬት ፎቶ ያነሳሉ። ያን የመሬት ፎቶ የአራት ጊዜ የመሬት ፎቶ የመጀመሪያው የ1972 ዓመተ ምህረት በፈረንጆች፣ የሁለተኛው በ1986 ሳተላይት image ማለት ነው። የሶስተኛው በ1995 እና የመጨረሻ የ2008 የአራቱን image ኦች ማድረግ ከ1972 እስከ 2008 ለ35 ዓመታት በተፈጥሮ ሀብት በስነ ህዝብ ቁጥር በመጨመር ምክንያት በተፈጥሮ ሀብት ላይ ምን እየሆነ ነው የሚለውን ለማጥናት ነው የሞከርኩትና ጥናቴ በአጠቃላይ ግልገል አባይ ነው የሚያካትተው። ወደ 5000 square ኪሎ ሜትር የሚሆን አካባቢ ነው ይሄ ግልገል አባይ። ምናልባት ከአጠቃላይ ከጣና ተፋሰስ ውስጥ 32% ቦታውን የሚሸፍን ነው። ያንን ነው ያጠናሁትና በዛን ጊዜ እኔ ባየሁት ሁኔታ ምንድነው የሆነው? የስነ ህዝብ ቁጥር በጣም በየጊዜው እየጨመረ እንደሄደ፣ ከዛ ጋር ደግሞ የእርሻ ቦታዎች እየተስፋፉ እንደሄዱ፣ የደን ሽፋን የነበረው ነገር እየቀነሰ እንደሄደ፣ እነዚህ ቁጥቋጦዎች የምንላቸው ነገሮች ሁሉ ወደ እርሻ ቦታ እየተቀየሩ የተፈጥሮ ሀብት ሁኔታው እየተመናመነ የእርሻ ቦታው እየተስፋፋ፣ በተለይ አሁን ምርታማነት የሌላቸው እነዚህ ገደላማ ወጣ ገባነት የሚበዛቸው መሬቶች ሁሉ እየታረሱ እንደሄዱ ነው እንግዲህ የኔ ጥናት የሚያመለክተው በዛ አካባቢ። እና ከዚህ በኋላ የዚህ አካባቢ እንዲህ አይነት ሁኔታ ከቀጠለ በተፈጥሮ ላይ ከፍተኛ ውድመት ሊደርስ ስለሚችል፣ ሰውንም ሊጎዳ ስለሚችል እንግዲህ የተፈጥሮ ሀብት እንክብካቤና መሬትን በእቅድ የመጠቀም ሁኔታ መኖር እንዳለበት ነው እንግዲህ እኔ recommendation የሰጠሁት በዛን ጊዜ ባጠናሁት ጥናት። እና ወደ አምስት article ኦችን አውጥቼበታለሁ። ከዛ በግልገል አባይ ላይ ስጋቶችንም መፍትሄዎችን ወደ አምስት article አሳትሜበታለሁ ከ PhD ማለት ነው።
በዚህ በግልገል አባይ ላይ ስጋቶቹንም መፍትሄዎቹንም መነሻችን እንግዲህ የሰከላዋ ግሽ አባይ ከተማ ነበረች። እዚህ ካርታ ላይ እንደምታዩት የአባይ ምንጭ ከዚህ ጋር ይነሳል። እዚህ ጋር source of the Blue Nile ወይም ደግሞ የአባይ ምንጭ ይላል ካርታው ላይ። ከዚህ ተነስቶ በወተት አባይ ማለት ቢኮሎ አባይ አድርጎ በዚች ቀጭን መስመር አድርጎ ነው ወደ ግልገል አባይ እዚህ ጋር ሲደርስ ግልገል አባይ ይሆናል። ይሄ ጣና ነው፣ የጣና ሐይቅ ነው። እዚህ ጋር የተለያዩ ደሴቶች አሉ። እዚህ ጋር ቁንዝላ አለ። ግልገል አባይ በእነዚህ ቀበሌዎች ነው ቅድም ስንጓዝ ባየናቸው በልጆሜና በስቱሚት ቀበሌዎች ነው የሚገባ። ከዛ ዳር ለዳር አድርጎ እነዚህን ቀጭን መስመሮች ተከትሎ ደብረ ማርያም ላይ ነው የሚደርሰው። ደብረ ማርያም ይህ አካባቢ ነው። ደብረ ማርያም በአባይና በጣና መካከል የተፈጠረች ደሴት ነች። ከዛ በኋላ በጨረጨራ ግድብ አድርጎ የሚወጣበት ነው። እንግዲህ ከመግቢያው እስከ መውጫው በካርታ ላይ ያለው ይሄንን ይመስላል። የግዮን ተረኮች ከሰከላ ወረዳ ከግሽ አባይ ከተማ ጀምሮ የአባይ ወንዝን ተከትለን እየተጓዝን ነው ያለነው። እንግዲህ ቀደም ሲል እንዳያችሁት በግልገል አባይ ወደ ጣና የሚገባበትን መስመር ይዘን ወደ ልጆሜና ሶሚት ቀበሌ የጀልባ ጉዞ አድርገን ነበር ከ8 ሰዓት ጉዞ በኋላ። አሁን ደግሞ ጣና ሐይቅ አባይ መውጫ ወደሚገኝበት ወደ ደብረ ማርያም እየተጓዝን ነው። እዚህ አካባቢ ላይ እንደምታዩት ጣና ረጋ ብሎ የሚፈስበት፣ እዚህ አካባቢ አየሩ ውብ አየር ነው ያለው። ጉማሬ በብዛት የሚገኝበት አካባቢ ነው። በተለይ እዚህ አካባቢ ጉማሬ በብዛት ይገኛል። ለዛም ይመስለኛል ጉማሬ ባህር በመባል ይጠራል። ደብረ ማርያም ቤተክርስቲያን አለች። እንግዲህ ደብረ ማርያም ቤተክርስቲያን አባይ ራስ የሚል ስያሜም አለ። እዚህ አካባቢ አባይ የሚወጣበት መስመር በመሆኑ አባይ ራስ ይባላል። እንግዲህ እዚህ ላይ ክረምት ላይ ካፒቴናችን አምላኬ እንደነገረ ክረምት ላይ አባይ መውጫ ላይ አባይ ደፍረስ ብሎ ለብቻው ሲሄድ ይታያልና ለዛም ይመስለኛል የሀገሬው ሰው አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዘላለም የሄደበት ሲል የተቀኘው። በነገራችን ላይ ከ1811 እስከ 1908 የኖሩት ሼህ ሁሴን ጅብሪል የተወለዱት ወሎ ክፍለ ሀገር ወረ ይመኖ ወረዳ በባሆች ቀበሌ ነው። እንግዲህ ከዛሬ 100 ዓመት በፊት እሳቸውም በትንቢት ተናግረው ነበር። አባይ በጣና ላይ መሄዱ ለምን ነው? ትንሹ ሲያጠፋ ትልቁ ሊችል ነው ብለው ትንቢት መሰል ንግር ተናግረው ነበርና በ1996 ዓመተ ምህረት የሼህ ሁሴን ጅብሪል ትንቢቶች በሚል ዶክተር ጌቴ ገላይ ለህትመት አብቅቶታል። እንግዲህ እሳቸው ያንን የተናገሩት ትንሹ ሲያጠፋ ትልቁ ሊችል ነው፣ እንግዲህ ጣናን ቻይ አድርገው አባይ ተጓዥ መሆኑን የተናገሩበት ትንቢታዊ ግጥም ነው። እንግዲህ ይሄ ሁሉ ግጥም የተሰናኘለት አባይ በጣና ላይ ወጥቶ የሚሄድበት ይህ አካባቢ የደብረ ማርያም አካባቢ ደርሰናል። ጠበብ እያለ ነው የሚሄደው። ከዛ በኋላ በጨረጨራ አድርጎ ነው የሚሄደው። ከጨረጨራ በኋላ እንግዲህ ጎጃምንና ጎንደርን በጌ ምድርን፣ ያኔ በጌ ምድር ነው የሚባለው፣ ጎጃምና በጌ ምድርን ሳያገናኝ ነው የኖረው አባይ። ከዚህ ጀምሮ እንግዲህ ከጣና ከወጣ በኋላ ግርማውም እያስፈራ ኃይለኛ እየሆነ ነው የሚሄደውና ጎጃምንና በጌ ምድርን አለያይቷቸው ኖሯል። በ1950ዎቹ መጀመሪያ አካባቢ በአባይ ወንዝ ላይ አራተኛው ድልድይ ተሰርቷል። እሱን ተሻግሮ ወደ ጭስ አባይ ነው የሚሄደው። እንግዲህ የጊዮን ተረኮች ከሰከላ ጀምሮ በተለያየ ክፍል እዚህ ደርሰናል። ከወተት አባይ ጀምረን አባይን ተከትለን በጣና ሲገባ በግልገል አባይ ስያሜውን ግልገል አባይ አድርጎ በጣና ሐይቅ ላይ ገብቶ እዚህ ደብረ ማርያም አካባቢ ነው አባይ ጣናን ተሰናብቶ ስደቱን የሚጀምረው። በነገራችን ላይ ደብረ ማርያም በምዕራብ በኩል የጣና ሐይቅ፣ በምስራቅ በኩል ደግሞ የአባይ መውጫ አባይ ወንዝ ደሴት አድርገው ይዘዋታል። አቅፈው ግራና ቀኝ አቅፈው የያዟት ናት። ይህ አካባቢ እንግዲህ ደብረ ማርያም ነው። የታላቁ የጊዮን ወንዝ ስደት የሚጀምርበት ከጣና ማህፀን ወጥቶ እስከ ሜዲትራኒያን ባህር ሸለቆ ለሸለቆ የሚሄድበት መግቢያ መውጫ በር ላይ ነው የምንገኘው። ከወተት አባይ ጀምረን በክፍል ሁለት ዝግጅታችን እስከ ልጆሜና ስቱሚት ማለትም ግልገል አባይ ወደ ጣና እስከሚገባበትና እስከሚሰናበትበት ደብረ ማርያም ድረስ የነበረው ዝግጅታችን ይህን ይመስላል። ቀጣይ ዝግጅታችን ወደ ጭስ አባይ ይዞን ይሄዳል። ወደ ሰባራ ድልድይ እናመራለን። የጊዮን ተረኮች የአባይ ወንዝን ተከትሎ ይፈሳል ማለት ነው። ለዛሬ አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ ተመኘን።
አትቆምም ወይ አንተም ባዬ አባይ አትቆምም ወይ አንተም ባዬ